ሰላም ተመልካቾቻችን፣ ይህ ሳይፈር ቴክ የተሰኘው ቻናላችን ነው። በባለፈው ቪዲዮ እንደምታስታውሱት በዚህ ቻናል ላይ የሚተላለፉ ፕሮግራሞችን ለመዳሰስ ሞክረናል። ዛሬም በዛ መሰረት የ programming language አንዱ programming language በሆነው በ Python ዙሪያ ዛሬና በሚቀጥሉት ቪዲዮዎች በርከት ያሉ ቪዲዮዎች ከመጀመሪያው እስከ መጨረሻው ለማየት እንሞክራለን። እንግዲህ ዛሬ basic የምናየው Python፣ በሚቀጥሉት ቪዲዮዎች Python ምንድን ነው፣ ለምንስ ይጠቅማል የሚሉትን ነገሮች፣ ከሌሎች language ኦች ምን ይለዩዋል የሚሉ ነገሮች እናያለን። ዛሬ ግን Python ለመማር የሚያስፈልገን ነገር download አድርጋችሁ ሶፍትዌር አለው Python፣ እሱን download አድርጋችሁ እንዴት እንደምትጠቀሙ እናያለን በሚቀጥሉት ቪዲዮዎች ስለሚያስፈልገን ማለት ነው። በመጀመሪያ ከታች በ description ላይ እንዳስቀመጥኩላችሁ link አለ። ያን link በመጫን download ማድረግ ትችላላችሁ። Download ካደረጋችሁ በኋላ ቀጥታ download folder ኣችሁ ላይ ይቀመጣል ማለት ነው። እዚህ ጋር Python ያነት double click ታደርጉታላችሁ። ከዛ ይህ ይመጣል። ምን እናደርጋለን? እዚህ ላይ ታች ላይ add Python path ምትላለች። እቺ ለምንድን ነው? ኮምፒውተራችን path ኡን recognize እንዲያደርገው የት ላይ ነው install የሆነው የሚለውን ነገር እንዲነግረን ነው እቺን ነገር tick የምናደርገው ማለት ነው። እና ከዛ ቀጥታ install እንለዋለን። Install now የሚለው ትንሽ ይዘገያል። እንደ ኮምፒውተር ፍጥነት ይለያያል። ቻናላችንን like፣ subscribe አድርጉ። ያላችሁን አስተያየት comment ላይ ማስቀመጥ ትችላላችሁ። ማስተካከል ያለበት የምትሉትን ነገር እንቀበላለን። ትንሽ ይቆያል። Almost እየጨረሰ ነው። Python በነገራችን ላይ ለ Windows ም Linux እንዲሁም ለ Mac OS version አለው፣ ለሁሉም version አለው። እኛ እንግዲህ ለጊዜው የምናሳያችሁ በ Windows operating system ላይ ነው። Yep, ጨርሷል። Setup was successful ይለናል። ይህንን እንዘጋዋለን። ከዛ ምንድን ነው የምናደርገው? Install መሆኑን check ለማድረግ ቀጥታ command prompt CMD እንላለን።
በዚህ መክፈት እንችላለን። አለበለዚያም ደግሞ Windows እና R key ዎችን በመንካት run ላይ CMD ብለን search እናደርጋለን። እዛ እዚህ ጋር Python ብለን እንጽፋለን። Python እዛ version እዚህ ጋር version ኑን አምጦናል። ቅድም path ኡን ላመልክትላችሁ እንዳለው ማለት ነው። Path ኡን ባናመለክተው ድሮ Python 3.7.2 የሚለው ወይም እናንተ install ያደርጋችሁት Python version አይመጣም ነበር ማለት ነው። ስለዚህ በትክክል install አድርገናል። በመቀጠል እንዘጋዋለን command prompt ን። ለዛሬ እንዴት install እንደምናደርግ አይተናል። በሚቀጥለው ቪዲዮ Python ን በቀጥታ እንጀምራለን ማለት ነው። እናመሰግናለን። በድጋሚ ቻናላችንን like እና subscribe አድርጉ። Bye bye።